አስገድደው ልትገባ የቻለችበት ዋነኛው ምክንያት ልዑልን እገለዋለሁ ስለተባለች ነው። አባትሽንም እንደዚህ አደርገዋለሁ ስለተባለች። በእርግጥ እሷም ትንሽ ታሳዝናለች። እውነት እውነቱን እናገር ከተባለ በቃ እኔ እንጃ ምን አይነት እንትን ውስጥ እንደገባች እሷ ራሱ ብዙ ውስብስብ ያለ ነገር ነው። አስፈራርተዋት እንደገባች፣ አባትሽን እንደዚህ ያደርጋለሁ፣ ልዑልን እንገለዋለን እስከ መጨረሻው ድረስ ታጭዋለሽ ብለው እንግዲህ እሷን የሆነ ያልሆነ ነገር እንትን ብለዋት ነው እንግዲህ ይቺ ልጅ የማትወደውን ሰው፣ ለዛውም የአባቷ ጓደኛ ነው አሉ እንግዲህ አብሯት ትዳር ብለው የመስርተው የሚኖሩት እንትኖች የገዛ አባቷን ጓደኛ ነው። ይሄ እንግዲህ እውነት ነው ምንድን ነው የሚለውን ልዑልም እየሰማችሁት ነው። ይሄን ሰውዬ የእውነት እኔ እንጃ የሚያዝበት ቀን ናፍቆኛል። ልጅቷንም እያሰቃያት ነው ያለው፣ እያስፈራራ በግድ እኮ ነው። በግድ የሰው ልጅ አብረኸኝ ኑር ተብሎ እንዴት ነው የማትወዱትን ሰው በግድ አብራችሁ እንዲኖር እንትን ማለት የምታስገድዱት? ኤልሳ ምን አይነት ጭንቀት ውስጥም እንዳለች አብዛኛው comment ኦች እያየው ነበር። ኤልሳ ላይ ነው አሁን ላይ እየፈረዳችሁ ያላችሁ። በእርግጥ ትክክል ናችሁ። ልዑል ድክም ብሎታል። ብዙ ነገር አየ፣ ሄደ ሄደ እስካሁን ድረስ አባትየው እስካሁን ድረስ ምንም ነገር ሳይናገር፣ ያው አባት ነው አትፈርዱበትም፣ ለልጁ ብሎም ሊሆን ይችላል። በሱ ላይም እያስፈራሩት ሊሆን ይችላል። ዛሬ ግን እንግዲህ እስካሁን ድረስ ደብቄ ዝም ብያለሁ፣ ዛሬ እውነቱ መናገር አለብኝ ብለው እንግዲህ የኤልሳ አባት አቶ ተፈሪ እውነቱን ተናግረዋል ማለት ነው። ልዑል ራሱ ማመን ነው ያቃተው። ምክንያቱም ልዑል አንተም እያወክ ነው የምትጫወትብኝ እስከ ማለት ድረስ፣ ለአንተ ስንት መስዋዕት እየከፈልኩልህ፣ አንተ ግን ከጀርባ የሆነህ ሴራ እያሴርክብኝ ነው ወይ ለካስ ብሎ ከአባቷ ጋርም ትንሽ ጭቅጭቅ ምናምን ፈጥረው ነበር። ያው በልዑልም አትፈርዱም። በእርግጥ አባቷም more እያወቀ ኤልሳ ያለችበትን አስገድደዋት እንደሆነም ሁሉን ነገር እያወቀ እንግዲህ ለልዑል ምንም ነገር እስካሁን ድረስ አልነገረውም ነበር። ግን ዛሬ ግን የምትኑ ሆነና ልዑልም እንደዚህ ሲሰቃይ ስላየም መሰለኝ እውነቱን ለመናገር ተገዷል ማለት ነው። በኤልሳ አባት መፍረድ አትችሉም፣ አባት ነው። ልጅቷም አባትሽን እገለዋለሁ ልዑልንም እንደዚያው ሲያስፈራሯት ነው እንግዲህ የማትፈልገው ህይወት እየኖረች ያለችው እና በኤልሳም አትፍረዱባት ውዶቼ። ማለት ሴት ስትሆኑ ትንሽ በሰው ላይ መፍረድ ቀላል ነው፣ ግን በቦታው ደግሞ እኔ በሆንስ ብላችሁ ማሰብ አለባችሁ እና ትንሽ ለእሷም ቢሆን ጊዜ ሰጥቷት የተወሰነ ማለት በተለይ አሁን እሷን ለመያዝ እንትን ካሉ ይሄን ሰውዬ ዋነኛው ኤልሳን እንትን ያላት ሰውዬ እንግዲህ ባልኖት የተባለው ራሱ የገዛ አባቷ ጓደኛ እንደሆነ ነው አሁን ነው የኤልሳ አባት እየተናገረ ያለው ነው። እስካሁን ድረስ አላወቅኩም ነበር። ይሄ ሁሉ ጉድ ሁሉ እያወቀ አባቷ ግን ከራሱ ጓደኛ ጋር ትዳር መስርታ እያለች ነፍሰ ጡር ናት አይደለች የሚለው እሱ ውሸት ነው። በፍጹም አይደለችም። ግን አብራ እንደምትኖር ከሱ ጋር ነው እየተናገረ ያለው የኤልሳ አባት። ይህ ሁሉ ለመናገር ፈርቶ ነበር እስካሁን ድረስ ዝምታውን እንትን ያለው። አሁን ግን በቃኝ፣ እስካሁን ድረስ ዝም ብያለሁ፣ ልጄ እየተሰቃየች ነው ያለችው ላንተ ብላ ነው ማለት ጀመረ ማለት ነው። በዚህ መሀል ላይ ደግሞ ልዑል እንዴት ለእኔ ነው ብላ ነው የምትሰቃየው? እኔን ሽጣኛለች አይደለም እሷ አንተም ራሱ ስንት እንትን አውጥቼ ከዛ ሁሉ ጭንቀት አምጥቼህ ለምን እውነቱን እስካሁን አልነገርከኝም ብሎ ልዑል በጣም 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 ተናዷል። በእርግጥ ይገባዋል ልዑል። ከባድ ነው። ልጅቷም ያለችበትን ምን ያክል ተገዳ እንዳለች ይህንን ስታዩ ራሱ እናንተ ውዶቼ ተመልካቾችም መፍረድ ትችላላችሁ። ምን ያክል አስቸጋሪ ውስጥ እንዳለች ኤልሳ እንግዲህ ፈጣሪ ድረስላት። እኔ ምን ምን ለማለት እንደሚችሉ እነዚህ ሰዎች ምን እንደሚፈልጉ ሰውየው አይወድ ሴት ምን ማለት ሰውየው እንኳን ቢወዳት ኤልሳ እንኳን ልቧ ምኗ ያለው ልዑል ጋ ነው። የምትወደው ልዑልን ነው።
ሰው ተገዶ ኑሮ ደግሞ ኑሮ አይደለም። ተገደሽ ትዳር መስርተሽ ለመኖር በፍጹም ሁለታቸው ካልተዋደደ አንድ ሰው ብቻ ስለወደደ በጉልበት አብሮ መኖር ትንሽ ከባድ ነው። ለእሷም በጣም እየተጫኗት እንዳለ ነው እየተናገረ ያለ አባቷ። ምን ያክል እየተሰቃየች እንዳለ ኤልሳን እንግዲህ ያው ልዑል እንግዲህ ሁሉንም ነገር ማወቅ ስላለበት ዛሬ ሁሉንም ነገር አቶ ተፈሪ እስካሁን ድረስ ዝም ብሎ ዛሬ የመጨረሻ ነው፣ ካሁን በኋላ ዝምታዬ ይበቃኛል ብሎ እንግዲህ እውነቱ ተናግሯል ማለት ነው። ትናንት ዕለት ኤልሳ በስልክ ስታወራ የነበረችው እንግዲህ እያስገደዷት በይ እየተባለች አጠገቧ እንዳለ ሰው እንትን ማለት የምትችሉት ከምታወራው እንትን ምን ያክል ተጨንቃ እያወራች እንደሆነ እንግዲህ ዝም ብላችሁ ድምፁን ስትደጋግማችሁ ስትሰሙት በጣም አስቸጋሪ ነው። እሷም ያለችበት ሁኔታ ከባድ ነው። ፈጣሪ ድረስላት ነው የምለው። እንደው እንጃ እንዴት ብለው ካለችበት ጉድ እንደሚያወጣት አላውቅም። ከባድ ነው በጣም። እስካሁን ድረስ ስንት ነገር አይተናል። ስንት የአሁኑ ደግሞ ትንሽ ለሰው የማይራሩ አረመኔዎች በላቸው በቃ መስፍን በሉት ምኑን እንዳመጣብን። እኔ ልዑል ግን ለምንድን ነው ግን ሰዎች እንደዚህ የሚከፉበት አላውቅም። የእውነት መልካም ሰው ነው በምን እንደምታዩት ነው። ግን በቃ እኔ እንጃ ይሄ ጉዳይ እንኳን ቢኖርበት ኤልሳን ያገታት ሰው ከኤልሳ አባት ጋር ጉዳዩን መጨረስ ይችላል። ልጅቷንም ይህን ያክል እንትን ማለት የለበት። የማትወደውን ልጅ አግብቶት እንዲኖር ማስገደድ የለበትም። በሕግም የሚያስጠይቀው ነገር እኮ ነው። ይሄ ሰውዬ የሚሰራው ስራ ሕግ ራሱ የማይፈቅደው ነገር ነው እየሰራ ያለው። ያው ማንም ሰው አይዘኝም ብሎ ነው በእርግጥ እንጂ እሷ ካልፈለገች ተገዳ አብራ እንድትኖር ማድረግ ለሱም ጥሩ አይደለም። ምን እንደሚፈልጉ ግራ ነው የሚያጋባኝ። እና ልዑል ዛሬ በጣም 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 አዝኗል። በጣም ተናዷል። በአባቷም ተናዷል፣ በኤልሳም ተናዷል። በሁለቱም እንዴት እንደዚህ ታደርጉኛላችሁ ከጀርባዬ እንዴት በማለት በጣም በአባቷም ልትፈርዱም በእሷም ስትፈርዱ አትችሉም። መሀል ላይ ሆነው ሰዎቹ እየተጉላሉ ነው ያሉት። እሷም ተገዳ ነው ያለችው። የማትፈልገውን ሰው አብራ እየኖረች ነው ያለችው። ልዑል ጋም አትፈርዱም። ስንት ዓመት ሙሉ ሲጠብቃት ሊያገባት የነበረችው ሴት በሰርጉ ቀን ተነስታ ስትጠፋበት ከዛም ከጠፋች በኋላ እንግዲህ ስንት ወር ሆነ። አሁን እሷ መፈለግ ከጀመረ እንኳን more 2 ወር አልሞላም፣ 2 ወር ይሆናል እርግጠኛ ነኝ። ይህ ሁሉ ጊዜ እየተሰቃየ ነው ያለው። ባረም ስንት ስንት ነገር አለ እንደው በየቤቱ ስንት ጉድ አለ ጎበዝ። ተደብቆ ያለ ስንት ጉድ አለ። ተወርቶ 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 የማያልቅ ኢትዮጵያ ውስጥ መቼም እድሜ ጤና ይስጠን እንጂ የማናየው የማንሰማው ጉድ የለም በየጊዜው። እና እግዚአብሔር ይሁንላት ነው የምለው ኤልሳ። በእሷም አትፍረዱ ውዶቼ፣ comment የምትጽፉ እሷም ተገዳ ነው ያለችው። ልዑልን ከምታጭ አንደኛ ነገር በእሷ ቦታ ብትሆኑ በእኔ እንትን ሰው የሆነ ሰው እንትን ከሚልብኝ ከነጭራሹ ከሱ መራቅ ነው። እኔም በእኔ ቦታም ብትሆኑ እንደዛ ነው። እናንተም ብትሆኑ በኤልሳ ቦታ እሱን ትታያለሽ ወይስ እሱን እንትን ትያለሽ ብትባይ የሆነ አማራጭ ከባድ አማራጭ ቢመጣብሽ ግዴታ ሳትወጂ በግድሽ ትመርጫለሽ። እሷንም ልክ እንደዛ ነው ያደረጓት። ስለዚህ በእሷም መፍረድ አትችሉም። አባቷ አሁን እንደሚያወራው ከሆነ በጣም ተጨንቃ አስገድደዋት እንደሆነ ነው ያለችው ይቺ ልጅ። አባትየው ራሱ እንዳያወራ በስንት መከራ ተገዶ ታፍኖ ልዑል ደርሶለት ነው አሁን አስጥሎት አሁን ላይ በሙሉ ጤንነቱ ተመልሶ እንደዚህ ማውራት የቻለው። እና ሁሉንም እያስገደዷቸው ነው ያሉት ከጀርባ ያሉትን። አሁን እነ ልዑል ስራቸውን ማተኮር ያለባቸው ይሄ ኤልሳንም የያዛት ሰው ይሄ የአባቷ ጓደኛ ማለት ነው። አንደኛ ደግሞ አጎት የተባለውን መፈለግ አለበት። እሱ ሰውዬ ሁሉንም ነገር እያቀነባበረ አሁን ልክ ወንድሙ ከተገኘ በኋላ የት እንደገባ አይታወቅም። እሱን መፈለግ ያለባቸው አብራት ኤልሳ ጋር የሚኖረውም ሰውዬ ባል የተባለውንም መፈለግ አለባቸው። እነሱ ከተገኙ በኋላ የኤልሳ ጉዳይ ለአንዴና ለመጨረሻ ያበቃል ማለት ነው። እሷንም ከዛ ሁሉ ጭንቀት ውስጥ ይገላግሏታል። ሳትወድ የሰውን እንትን እየኖረች ያለችው ለእሷም ትንሽ ምን አይነት ከባድ ውስጥ እንዳለች ስታያት ታሳዝናለች። የእውነት በጣም ነው እኔ ያሳዘነችኝ። ግን እሺ የኔ ምስኪን፣ ኧረ በስመ አብ ሰው ግን እንደው በሰራው ባልሰራው ወይ ክፋታችን፣ አረ ክፋት ነው የእውነት የሰው ክፋት። ሰው ሞልቷል እኮ ገንዘባቸውንም ወስደው ልጅቷንም እያሰቃዩ እንደው የሚፈርደው ይፍረድባቸው። ሌላ ምንም አልልም እኔ። ለማን እንደምትናገሩ አላውቅም። እውነት የሆነ ነገር ብትሆኑ እንትን ብትደርስባችሁ ለማንም ፈጣሪ ብቻ ክፉ ነገር ያደርግላችሁ እንጂ በጣም ከባድ ነው። እንዴት ብላችሁ መናገር እንደምትችሉ ለማን እንደምትናገሩ በጣም አስቸጋሪ ነው። እና እኔ እንጃ ልዑል መረጋጋት አለበት። አሁን ላይ ቢያንስ ትንሽ የሆነ ወደ ራሱ እንትን እስከሚል ድረስ በቃ እግዚአብሔር ካለው ለሱ ካለው ትመጣለች። እውነት ለሱ ካለው ማንም ሰው እንትን አይላትም። በቃ ራሱ መጠበቅ አለበት። አሁን በተለይ አሁን ላይ ደግሞ በጣም እንትን ስላወቁ ሁሉንም ነገር ትኩረታቸው ሁሉ ነገር ልዑል ላይ ነው። ስለዚህ ልዑል አሁን በደንብ መጠንቀቅ ያለበት ይመስለኛል። እና እንግዲህ ልዑላችንን መረጋጋት አለበት። ምንም ቢሆን ያው እንግዲህ እግዚአብሔር ካለ ሁለታቸውን ማን ነው እግዚአብሔር ካጣመረሽ ማንም ሰው ሊለየው አይችልም ነው። ፈጣሪ ካጣመረ ማንም ሰው ሊለየው አይችልም። ስለዚህ ሁለታቸው ከተዋደዱ ማናቸውንም ሰዎች ማስወጣት ይችላሉ። አሁን ላይ ግን ልዑል ራሱን መጠበቅ አለበት። በአባቷ መበሳጨት የለበትም። ይህ ሰውዬ መፍረድ አንችልም። ምክንያቱም ልጅቷም ያለችበትን ሁሉን ነገር እንትን ስትሉ እንደ አባትነት ደግሞ ሚስጥር ብሎ የተነገረውን መጠበቅ አለበት የለበትም። እሱ እንግዲህ ፈጣን ነው የሚያውቀው። እኔ ምንም ማለት አልችልም። ልዑል ተበሳጭቶ ስላየሁት ብቻ በጣም እኔ ተናድጃለሁ። እሷንም መረዳት አለበት ብዬ ነው የማስበው። እናንተስ ምን ትላላችሁ ተመልካቾች? እንግዲህ በዚህ አስተያየት ዛሬ ልዑል እንደ በፊቱ ስቆ ወይ እንትን ብሎ አይደለም፣ በጣም ተበሳጭቶ በጣም በተለይ አባቷን እንትን ከሰማ በኋላ ከምላችሁ በላይ በእርግጥ ትንሽ ይገባዋል። ምክንያቱም ይህ ሁሉ ነገር ሲሰቃይ ይህ ሁሉ እየሰማ አባቷ ዝም ብሎ ነበረ። ያው ለልጁ ብሎ ምን ሊሆን ይችላል፣ አባት ነው። ትንሽ በቃ እኔ እንጃ ብቻ ግራ የሚያጋባ ነገር ነው። አሁን አገኟት አገኟት ስንል ጭራሽ ሌላ ነገር እየመጣ ቀኑ እየረዘመ እየረዘመ የእሷ ነገር ትንሽ መላ አጥቷል። እንግዲህ ቸር ወሬ ያሰማን እያልን እንግዲህ የዛሬውን ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ለምታበረታቱኝ እህትና ወንድሞችም ሳላመሰግናችሁ አላልፍም። ሰላማችሁ ይብዛልኝ። ከልብ ነው የማመሰግነው። አሁንም like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።